በቀጥታ የምናልፈው እንግዲህ በስፖርተኞች ገጽ ፕሮግራማችን በተለይ በተደጋጋሚ ተመልክታችሁታል። የአሰልጣኝ አስራት ኃይሌ እንዲሁም ደግሞ ኮሎኔል ደራርቱ ቱሉ፣ ሌሎች አትሌቶችም በቤታቸው ጊዜያቸው እንዴት ያሳልፋሉ፣ ውሏቸው ምን ይመስላል፣ በተወሰነ እስከ ውሏቸው ጋር ታሪካቸውንም እያነሱ ይጫወታሉና በዛሬ ቆይታችን ደግሞ ኢንስትራክተር ሰውነት ቢሻው የኢትዮጵያን ብሔራዊ ቡድን ከ31 ዓመት በኋላ ወደ አፍሪካ ዋንጫ መልሷል። በሀገር ውስጥ በርካታ ክለቦችን አሰልጥኗል። በአሁኑ ሰዓት ደግሞ በኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባል ነው። የራሱ የታዳጊዎች ፕሮጀክትም አለው። አሰልጣኝ ሰውነት ቢሻው ከባልደረባችን ምስግና ምራቱ ጋር ይህን ውሎ አድርጓል። እሱን ተመልክተን ተመልሰን እንመጣለን።
እግር ኳስ ከልጅነት ጀምሮ አብሮኝ ያደገ የህይወቴ ትልቁ ክፍል ነው። እንደ ማንኛውም ታዳጊ ኳስን ከልጅነት ጀምሮ ተጫውቼ አድጌያለሁ። የነበረኝ የኳስ ተሰጥኦም ከፍ እያለ ሲመጣ ለመብራት ኃይል ታዳጊ ቡድን ከበርካቶች መሃል ተመርጬ በመጫወት ወደ ወጣት ቡድን የማደግ እድሉ ገጠመኝ። ነገር ግን በትምህርት በነበረኝ ውጤት መምህር መሆኑ ደግሞ ሌላ አጋጣሚ ሆነ። በወቅቱ መምህር መሆን ትልቅና የተለየ ሙያ ብሎም ጥቂቶች የሚያገኙት እድል ነበር። ክፍያውም ቢሆን እኮ 225 ብር ነበር። ኳስ ተጫዋች ደግሞ 80 ብር። በቃ ውሳኔ ወደ መምህርነት ሆኖ ጉዞዬ ወደ ሰቆጣ ሆነ። እዛም ለአንድ ዓመት በመምህርነት ስቆይ የፖሊስ፣ የተማሪ፣ የመምህራንና የነጋዴ ቡድን በማቋቋም በአራት ቡድን ውድድር ማድረግ ችለን ነበር። ይህ ቆይታም ተገባዶ ወደ ደሴ ያቀናው። እዛም የመምህራን ቡድን አሰልጣኝ ሆኜ በማሰልጠን ጀመርኩ። ሁሌም ግን ውስጤ ለብሔራዊ ቡድን መጫወት ፍላጎት የነበረኝ ሲሆን ምንም እንኳን ለብሔራዊ ቡድን የመጫወት እድሉን ባለማግኘቴ ሁሌም ቢጸጽተኝም በአሰልጣኝነት ዘመኔ ግን አንድ ቀን ብሔራዊ ቡድን ማሰልጠን አይቀርም የሚለው ፍላጎት እና እልህ በታዳጊ፣ በወጣትና በዋናው ብሔራዊ ቡድን በሴካፋ ድልን ስቀዳጅ በአፍሪካ ዋንጫም ታሪክ ከ31 ዓመት በኋላ አገሬን ወደ አህጉሩ ተሳትፎ መመለስ ችያለሁ።
Now he has an opportunity here. Girma! Yes! Ethiopia!
This is the first time that Ethiopia has qualified for the Africa Cup of Nations in 31 years. And it opens a new chapter in Ethiopian football history.
ታዲያ እነዚህን ሁሉ ዓመት ሳሳልፍ እጅግ በርካታ አስደሳችና አስቸጋሪ ጊዜያትን በትዕግስት ማሳለፍ መቻሌ ለእኔ ትልቁ የእውቀት ትምህርት ቤት የሆነው አግኝቼዋለሁ ሲል የተናገረው የዛሬው እንግዳችን ኢንስትራክተር ሰውነት ቢሻው ነው። በአሁኑ ሰዓት የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክና ልማት ሰብሳቢ እንዲሁም የሰውነት ቢሻው የታዳጊዎች አካዳሚ መስራችና ባለቤት ሆኖ እየሰራ ይገኛል። ታዲያ በታላቅ የስራ ኃላፊነት ላይ የሚገኘው ኢንስትራክተር በዓለማችን ላይ በተከሰተው የኮሮና ቫይረስ ስርጭት ምክንያት በምን ሁኔታ እያሳለፈ ይገኛል ስንል ወደ መኖሪያ ቤቱ በማምራት ከተለያዩ ስፖርታዊ ጥያቄዎችና ትዝታዎች ጋር ቆይታ ያደርገናል። አብራችሁን ቆዩ።
ኮሮና በጣም አስደንጋጭ ነው። እኛ ደግሞ ይሄ በእግዚአብሔር ቸርነት እስካሁን ድረስ የሞተ ሶስት ነው። ይሄ ትልቅ ነገር፣ ትልቅ የእምነት ሀገር መሆኗን፣ ህዝቡ በጸሎት ያለ መሆኑን የሚያሳይ ነው እንጂ እውነት በእኛ አይነት የዕለት ከዕለት እንቅስቃሴውን የዕለት ጉርሱን የሚያገኘው ሰው በየመርካቶ በየገበያው ያለው mass፣ በየ transportation ኑ አካባቢ ያለው mass እንደሌላው ሀገር ቢሆን በሙሉ አልቀን ነበረ። ውጭ በተለይ ውጭ ከመጣሁኝ ጫማዬን ውጭ አወጣለሁ፣ እጄን ታጠባለሁ። ከዛ በኋላ ልብሶቼን አውልቄ ሌላ ልብስ ለብሼ ነው ወደ ሳሎን የምመጣው፣ ወደ ቤቴ የምቀላቀለው። ከፍተኛ ጥንቃቄ እናደርጋለን። ከቤት ሳትወጣ የምትውልበት ሁኔታ ሊኖር አይችልም። ትፈልጋለህ፣ ትሄዳለህ። አንተም ወጣ ብለህ ትመጣለህ ወይ walk ታደርጋለህ፣ exercise ታደርጋለህ እና በዚያ ላይ ምን እንደሚገጥምህ አታውቅም። አንተ ባትጠነቀቅ ከቤት አንዱ ሰው ሊያስነካህ ይችላል እና ጥንቃቄውን እያደረጉ እግዚአብሔር ከዚህ አደጋ ሰውረኝ እያሉ መቀጠል ነው። እንግዲህ ሌላ ቤት ውስጥ የምትቀመጥበት ጊዜ ደግሞ አሰልቺ ነው። በእርግጥ ያልለመድከው ስለሆነ፣ ነገር ግን በፕሮግራም ካደረግከው፣ ፕሮግራም የምታወጣለት ከሆነ በምንም አይነት ተአምር እንዲያውም ጊዜው ያንስሃል። Exercise ኦችን ትሰራለህ፣ ፕሮግራም ታወጣለህ። ሰኞ፣ ሮብ፣ ዓርብ እና እሁድ፣ በእነዚህ ቀናቶች ውስጥ እዚሁ ግቢ ውስጥ ከግቢም ወጣ ብለህ ምንም ነፃ የሆነ ሰፈር ነው የኛ ሰፈር። እዛም የምትሮጥ ከሆነ ትሮጣለህ፣ የፈለግከውን ስራ ሰርተህ ትገባለህ፣ ትተኛለህ። ስትነሳ ቁርስን ትበላለህ፣ መጽሐፍን ታነባለህ። የምትሰራ ስራ ካለ ብዙ ጊዜ መጽሐፍ በማንበብ ጊዜን አሳልፋለሁ። እንደገና እኛ ስራ አለን። አሁን በካፍ የመጣ ኮንቬንሽን አለ፣ ህግ አለ። የ coaching manual ኦቹ የካፍ C፣ B፣ A እና D license ኦቹ እነዚህ በእኛ እንዲዘጋጁ ስለተባለ እነሱን በማዘጋጀት ጊዜያችንን እየወሰድን ያለ ነው። ከዚያ በተረፈም ደግሞ የራሳችንም ደግሞ እንቅስቃሴ እናደርጋለን እና ጊዜው እዚህ ቤት ስትሆን ጊዜው እንዲያውም አይበቃም። አሁን በምንም አይነት ታምር ቤቴ ውስጥ ትንሽ warming up ሰራና ከቤቴ ውጭ ያለች በጣም ለስላሳ መሮጫን ቦታ አለች። እዛች ዱብ ዱብ እላለሁ ሁልጊዜ። እዚህ ግን ቤቴ ላይ ግን warming up ኤን እሰራለሁ፣ stretching ኤን እሰራለሁ። Warming up ኤን እዚያው ባለሁበት ቦታ ላይ ዱብ ዱብ በማለት የእግሮችን ፍጥነት በአንድ አይነት በማድረግ እንደገና እንዲሁም በመቀያየር የ warming up ኤን መጠን ከፍ ማድረግ እችላለሁ። ለምሳሌ ከፍ ለማድረግ ወደ መጨረሻው ዞር ለመሄድ ሄድና ትንሽ አየር ወስጄ stretch ማድረግ እፈልጋለሁ። Stretch አደርጋለሁ። ይሄ ለ sample ላሳያችሁ ነው። እጅግ በጣም በጣም ከባድ ነው ከነሱ መለየት። አሁን እኛ እንደ 5 ዓመት ሰርተናል። ቴክኒክ ምን እንደሆነ ማወቅ አለባቸው። ቴክኒክን ሊያጎለብቱ የሚችሉበት ነገር እንዴት ነው እሱ ይማራሉ። አስተምርሃቸው፣ demonstrate አድርገህላቸው እነሱ እንዲሰሩ ጠይቀሃቸው በመደጋገም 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 ሰርተውት እስከሚችሉ ድረስ አሰርተሃቸው የምታጫውታቸው ነገሮች ናቸው። እንዲህ አድርጋችሁ እንዲህ አድርጉ አትላቸውም። ለምን? ጨዋታ ብዙ ጨዋታ ነው የሚያበዙት እነሱ። ከጨዋታ ነው የሚማሩት። ብዙ ጊዜ ከጨዋታ ነው የሚማሩት። ታሳያቸው እንዲህ አድርገህ በጨዋታ ይማራሉ። ያ ጨዋታ የለም አሁን የንክኪ ስፖርት ስለሆነ እና የሚያሳዝኑ በጣም ናፍቀዋል። እጅግ በጣም ያሳዝናሉ። Even ወላጆችም ጭምር ማለት ነው። መጀመሪያ ያሰለጠንኩት ህዝብ ማመላለሻ ኮርፖሬሽን፣ ህዝብ ማመላለሻ ህማማ ይባላል። ህማማ ይባላል ህዝብ ማመላለሻ። ከዛ ጭነት ማመላለሻ ጭማድ፣ ከጭማድ በኋላ መብራት ኃይል፣ መብራት ኃይል ዋናው መብራት ኃይል፣ ከመብራት ኃይል በኋላ አግሮ ኢንዱስትሪ፣ ከአግሮ በኋላ ፊናንስ ፖሊስ፣ ከፊናንስ በኋላ ሙገር፣ ከሙገር በኋላ ኒያላ፣ ከኒያላ በኋላ እርሻ ሰብል፣ ከእርሻ ሰብል እንደገና ሙገር ተመልሻለሁ። ሁለት ጊዜ ሙገር ሰርቻለሁ። ከሙገር በኋላም ኒያላ እንደገና ተመልሻለሁ። ከኒያላ ከሰራሁ በኋላ ወደ የመን ሄድኩኝ። ከየመን ስመለስ የያዝኩት ቡድን ትራንስ ኢትዮጵያን ነው። በቃ ከትራንስ ኢትዮጵያ national team በድጋሚ አሁን መጨረሻ ላይ ያዝኩኝ። ከዛ በኋላ ያዝኩት ክለብ የለም። እንግዲህ በ97 ዓመተ ምህረት ከአስራት ጋር ምክትል ሆኜ ሰርቻለሁ። ከዛ በኋላ ዶክተር አሸብር 98 ዓመተ ምህረት ምክትል እንደሆን አሁንም ምክትል ሆኜ ሴካፋን እንድመራ ጠየቀኝ። አልሆንም አልኩት። Already እኔ ከዛንዚባር ላይ የ under 20 national team ነበረ ሄዶ ዛንዚባር ላይ ውድድር ያደረገው።
አብርሃም እና እኔ ሆነን ሄደን ዛንዚባር ላይ ሴካፋን ያሸነፍንበት ዋንጫ ማለት ነው። ያ የሆነው በነሐሴ ወር ነው። ሄደን ዋንጫ መጣን። ዋንጫ ከመጣን በኋላ እንደገና የሴካፋ ሩዋንዳ ላይ ነበረው የ senior team ኡ። አሁንም ዶክተር አሁን ምክትል ሆነህም እዛ ሄደ ዋንጫውን እንደ ልማዳችሁ ሶስተኛ ጊዜ ማምጣት አለባቸው አለ። አይ እኔ ከእንግዲህማ ምክትል አልሆንም፣ ሴካፋ ሄጄ በወጣቱ ዋንጫ አምጥቻለሁ፣ ከዚህ በኋላ ግን ምክትል አልሆንም ሲለኝ ስለው በቃ እሱ ተነጋገረና እኔን ዋና አሰልጣኝ፣ ከዛ በኋላ አብርሃም ከኔ ጋር አብሮ ሄደን ሴካፋ ላይ ሩዋንዳ ላይ ሩዋንዳን አንደኛውንም ቡድን ሁለተኛውን ቡድን ማሸነፈን ማለት ነው። በሀገሩ ላይ አሸንፈን ሴካፋን አሸንፈን ዋንጫ ይዘን መጣን ማለት ነው። በጣም ግፍ ነበረው። የምልህ ሱዳን ራሱ 3-3 ከሆን በኋላ በ2 ደቂቃ ነው ሁለት ፔናልቲ የሰጧቸው። ይሄ ግፍ ነው። ግፍም ብቻ ሳይሆን ሆን ተብሎ ዳኛው ተገዝቶ ያደረገው ድርጊት ነው። በጨዋታ አልበለጡንም። አገራቸው ላይ ሱዳን 3 ጎል ካርቱም ላይ ማንም አያገባበት፣ እነ ጋናም አያገቡበትም። እኛ ግን አገባንበት። በልጠነው ነው የተጫወትነው። እዚህ ከመጣን በኋላ ግን ልጆቹ ምን ውስጥ ነበሩ፣ እንደምናሸንፈው እርግጠኛ ነበር። ያው እግዚአብሔር የምንፈልገውን ነገር ራሱ የወሰነው ስለሆነ ሁለቷንም ጎል የተወሰነ ስለሆነ እና ተጫወትን። First half ላይ ያው 0-0 ነው ያለቀው። ሁለተኛው አጋማሽ ላይ ግን ጎሎችን አከታትለን አግብተን ጨዋታው አለቀ። Injury time ጨመረ ሰውየው። ይህ ሰውዬ ከኛ ጋራ ሌላም ችግር ነበረው። ቤኒን ላይ 9 ደቂቃ ጨምሯል። ቤኒን ላይ 1-1 ሆነን ቤኒን እንዲያሸንፈን እዚህ 0-0 እዛ 1-1 ስለሆን ቤኒን እንዲያሸንፈን ከፍተኛ ጦርነት ከኛ ጋር አድርጓል እና እሱ ነው የተመድቦ የመጣው። እንግዲህ ካፍም ራሱ መጠየቅ ያለበት ነው እዚህ ላይ አመዳደቡ ላይ እኛ complain አድርገናል አይጫወተንም ብለን፣ ግን ጨዋታው ተጀመረ፣ አጫወተን፣ 11 ደቂቃ ጨመረ እና እኔ አልቋል ሰዓቱ። እንዲያው እሱ አለማገናዘቡ እንጂ የህዝቡን ስሜት አያየውም። ያን ጊዜ እሱ በሰላም ወጣል ብሎ ያስብ ነበር። ምን አደጋ እንደሚፈጠር አይታወቅም ነበር። ያ ሁላችንም እኔም በሆን በእንደዚህ አይነት condition እኖራለሁ። ሰው በጣም nervous ሆኗል። ደቂቃው አልቋል እና መጨረሻ ላይ በቃ እኔ እጮህ ነበረ። አዲስ ህንፃ ቁጭ አድርጎ ኳሱን እየተንደረደረ፣ አዎ እየተንደረደረ ሲመታው ኳሱ እዛ ሱዳኑ እግር ውስጥ ሲገባ ዳኛው ግን ፊቱን አዙሮ፣ እኔ ውስጥ ሜዳ ገብቻለሁ። ፊቱን አዙሮ ፊሽካውን ነፍቶ አላየውም ያን ኳስ። ያን 11 ደቂቃ ጨምሮ ፊቱ አሁንም ወደኛ ወደ አዲስ ህንፃ ቢሆን ኖሮ ያን ኳስ ያዘድቀው ነበር ሰውየው። በእርግጠኝነት ነው የምነግርህ። ግን already አልቋል። አልቆ ፊቱን አዙሮ ፊሽካ ነፍቶ እየሄደ ነው ወደ መሃል ሜዳ። እኔም መሃል ገብቻለሁ እና ያቺ ጎልም አዲስ እዛ ሱዳኑ እግር ውስጥ የገባችው ኳስ በኋላ ነው እኔም አላየኋትም ገብታለች ተብሎ ሲወራ ነው የሰማሁት እንጂ እኔ በቀጥታ ስትመታና ስትገባ አላየኋትም። እውነት ለመናገር ከሆነ ዳኛ በ home team ላይ ይህን ያህል በደል የሚፈጽም ዳኛም የለም በዓለም ላይ። እንዲያውም home team ን ነው support የሚያደርጉት ሲመጡ ማለት ነው። ስለዚህ ያችን moment ያችን ሁኔታ እኔ በህይወት አልረሳትም። እኔ ሁልጊዜ ምን መሰለህ፣ እኔ የምደሰተው of course ወደ ብሔራዊ ቡድን ገብቼ መስራት ፍላጎት ያደረብኝ ከልጅነት ጀምሮ ነው። የብሔራዊ ቡድን ማሊያ ለብሼ አልተጫወትኩም። ነገር ግን ብሔራዊ ቡድኑን አሰልጣኝ ሆኜ አሰልጥናለሁ ብዬ ተነሳሁ። በልጆቹም ጥንካሬ፣ በህብረተሰቡም አጠቃላይ ድጋፍ፣ በመንግስትም ድጋፍ ያ ቡድን አለፈ። ውስጤ የነበረው እኔ የኢትዮጵያን ብሔራዊ ቡድን አሰልጥኜ ለአፍሪካ ዋንጫ ማድረስ አለብኝ ብዬ ከዚያ በፊት ከ20 ዓመት በፊት በጋዜጣ ሁሉ interview አድርጌ የሰጠሁት ቃል ከ20 ዓመት በኋላ ተመልሶ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አለፈ። ያ ከፍተኛው ደስታ ያገኘሁበት ጊዜ ነው። በጣም ያዘንኩበት ግን በምገባበት ቦታ ብዙ ጊዜ አዝኛለሁ። በምገባበት ቦታ ሁሉ በቃ እየተከታተሉ ወሬ እያስወሩ የሚያፈናቅሉኝ ሰዎች ነበሩ። ይሄ ብዙ ጊዜ አልገጠመኝም። አንድ ሁለት ሶስት ቦታ ነው። ግን 31 ዓመት ሙሉ straight ሲሄድ ከዚህ በወጣም ብፈናቀልም right away የትም አንድ ወር ስራ ሳልፈታ ሌላ ክለብ ገባ ነበረ። ኢትዮጵያ እናት ነች። በቃ ሁሉን ነገር የምታደርግልህ፣ የምትኖርብህ፣ ማታሰቃይህ፣ ማትሰቀቅበት፣ ብትኖርበት የሰው ዓይን እንድታይ ማታደርግህ፣ በቃ ወጥተህ ገብተህ በአቅምህ ሰርተህ የምትገባበት አገር፣ ማንም ዞር ብሎ የማያይ፣ እናትህ ለአንተ የሚሰጡህ እንክብካቤ አይነት የምትሰጥህ ማለት ነው። እናት ናት ኢትዮጵያ።